አዎ የምታገባውን ጓደኛችን ግን
ምንም ማድረግ አይቻልም።
ሚዜነት እንዴት ነው እናንተ ስታስቡት? ይፈቀድ
ይፈቀድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲ and አሊ ቲዩብ ቤተሰቦች፣ ሰአዲ እና አሊ ነበር የምንለው፣ ግን ሰአዲ and አሊ ብዙ ሰው እንደሚል አየሁ በቅርቡ ማለት ነው። ያው ሰሞኑን ስማችን ዝም ብሎ እየተነሳ ስለሆነ ለክፉም ለደጉ ነገር።
ለማንኛውም እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እንግዲህ ያው ሰሞኑ የሰርግ ሰሞን
ፕሮግራማችን እንሄዳለን። የዛሬ ፕሮግራማችን እንግዲህ ሰአዲ በቃ ሰሞኑ
ይህ ሰሞን የሰርግ ሰሞን ነው። በዛ ላይ ደግሞ በጣም የኛው ቅርብ ጓደኞችም ያገባሉ። እኔ ግን ማለት ነው ሰርግ አድርጌ አላውቅም። ያን ያህል ለሰርግም ያን ያህል ቦታ የለኝም። በነገራችን ላይ በእኔ በኩል ነው የምናገረው። ያን ያህል ሰርግ ያን ያህል ፍቅሩም የለኝም። ሰርግም በሰርግም አላገባም። ለማንኛውም ማለት ነው ግን ሰርግ በጣም ብዙ ጣጣ እንዳለው አወኩ። በተለይ ሰርግ ለምትወዱ ሰዎች ማለት ነው።
እንኳን ቀረብኛልሽ ወይስ እንኳን
እኔ እንኳን ቀረብኝ ነው ያልኩት። ሰርግ እንኳን አላደረኩም። ምክንያቱም ያው ፍላጎት ስለሌለኝ ነው እንደዚህ ያልኩት። ከመጀመሪያው ፍላጎት ቢኖረኝ ያው አድርጌ በነበር እላለሁኝ። ግን የሆነ ሰርግና ነገር ማድረግ አለብኝ እናንተ
በነገራችን ላይ የብዙ ሰው ፍላጎትና ምኞት ሰርግ ነው። እንግዲህ አንቺ ደግሞ እንዴት እንኳን ቀረብኝ ምናምን እንዳልሽ
እኔ ሰርግ አልፈልግም። ውስጤ የሰርግ ሰው አይደለም። ለሰርግ የሚወጣው ወጪ ያው እንደው ወጪ ሲታይ
ለማንኛውም እሱን እንግዲህ ሰው እንደ ፍላጎቱ ነው። ሰርግ ማድረግ የፈለጋችሁ አቅሙንም ሁሉንም ነገር አላህ ይስጣችሁ ነው የምንለው። ሰርጉንም ማድረግ ያልፈለጋችሁ ሰዎችም ደግሞ እንደ ፍላጎታችሁ ነው። ለማንኛውም ጨፍረሻል፣ እንደሰማሁ ጨፍረሻል። ዘፈን ግን ሀራም ነው። ጭፈራ ክልክል ነው።
በሽታ ነው እንዴ? ሴቶች ሰርግ ሴቶች ብቻ ከሆኑ
እንደውም የተቀረጽሽበት የጨፈርሽበት ቪዲዮ ሁሉ አለ። እንግዲህ ታያላችሁ ብዬ አስባለሁ።
ሴቶች ብቻ ሴቶች ብቻ ከሆኑ እኮ በሰርግ ቀን ተደሰቱ ምናምን ፈታ ብሎ ነው።
እኔ ደግሞ እኮ ምናልባት አምሮሽ ከሆነ ምናምን ብዬ በቃ ብዙም አልነበረም ነበረ። ግን ሆን ብለሽ ከሆነ
ግን አንድ ነገር ማሳሰብ ፈልጋለሁ። ያው ጓደኛዬ ከአረብ ሀገር መታ ነው አሁን ወደ ሰርግ ቀጥታ ነው የገባችው። ብዙዎቻችሁ እንግዲህ ከዛ መታችሁ ለማግባት ያሰባችሁ ልትኖሩ ትችላላችሁ። ያው አቅሙን ይስጣችሁ እንዳልከው አቅሙን ይስጣችሁ ሰርግ ለማድረግ። ግን ሰርግ ብዙ ጣጣ እንዳለው ደግሞ አሁን ነው ያወቅኩት።
ጣጣው ይሄ ጣጣው እንኳን ለሰርጉን ለሚደግሱ ሰዎች ብቻ አይደለም የሚገርምሽ ማለት ነው። ለሚያጅበው እንትን ለሚለው፣ ለጎረቤቱ፣ ለሚዜው፣ በቃ ለልጅቷ ወይ ለልጁ ጓደኞች በጣም አሁን አንድ ትናንትና እሑድ ነበር አይደለ? የሆነ ሰርግ አጅቤ እንደዚህ ምናምን ነበረ ያለው ሁከት ያለው ጭንቅንቅ ያለው መከራ ብታዩ በቃ በጣም ከባድ ነው። ግን ደስ ይላል። እንግዲህ ሰርግ ማለት በህይወትሽ ውስጥ አንድ ጊዜ የሚፈጠር ነገር ነው።
አይ ሁለቴም ሶስቴም ይደጋገማል።
አይ እንደው የመጀመሪያው
ማለት የፈለኩትን አንዴ ልበል አይጠፋብኝም ራሴ ላይ።
እና እስኪ ካፌ ላይ ነው ያለው እንዳያመጣኝ ብለሽ
ነገር አንዴ ማለት ነው። ሰርግ ነው የማውቀው ያው አንድ ቀን ድግስ ነው እኔ የማውቀው ሰርግ ነው። እንግዲህ ያው እኔ ሰርግ ያየሁት ያው ኢትዮጵያ ነው።
ለፍጀሌ የሚባል ነገር እኮ አለ ድሮ። ለፍጀሌ ነገሩ ቅዳሜ ነው።
ያ መስፈን ነው መስፈን ነው እንጂ እንደዚህ አይነት እንትን እንዳለው አላውቅም።
ያ መስፈን ነው
ይኸው bride day ነው Bride day የሚባለው ስሙ ራሱ አዲስ ነው።
Bride ስሙ አይያዝም።
Birthday ነው ምንድን ነው እያልኩ ነበር እኔ ራሱ ማለት ነው። Bride day ሲሉኝ እና decoration ያደርጋሉ። Decoration decor በስርዓት ይደረጋል። ከዛ አጃቢ የሚለብሰው ልብስ ሁሉም አንድ አይነት ነው። አባያ ሚዜ አይደለም።
ሚዜዎቿ ናቸው በነገራችን ላይ።
ሁሉም እዛ የሚመጣ በቃ አባያ ቢለብስ ጥሩ ነው። አንድ አይነት እንዲሆን አባያ በወርቃማ ክሬም ነገር ነው የለበስነው አብዛኛው ሰው እዛ የመጣው ማለት ነው። እና በቃ እሷ ፉስታን ለብሳለች። ምግብ ይሰራል። ምግቡ ደግሞ ይሄ ምግብ ስለ ወጥ ምናምን እንጀራ ምናምን ሳይሆን ሳምቡሳ፣ ፒዛ፣ በቃ የተለያዩ የሚጠባበሱ ነገሮች
ለማፍጠሪያ የምንጠቀማቸው ማለት ነው።
ችፕስ ምናምን ብዙ ነገር አለ። ኬክ ራሱ ባለ ሶስት ደረጃ ኬክ ነው ያለው። ለሰርጓ ቀን ስንት ደረጃ እንደሚሆን እንግዲህ አላውቅም።
ባለ ለሰርግ ሲሆን ደግሞ ስድስት ነው የሚሆነው።
አትለኝ።
ለ bride ሶስት ከሆነ ለሰርግ ደግሞ ስድስት።
አዎ፣ ለ bride እንደዛ ይደረጋል። በጣም የሆነ በቃ እሷ ራሱ ሙሽራ መስላ ነው የምትለው።
አምሮባት ምናምን።
አምሮባት ምናምን በቃ ሜካፕ
ሙሽራው ያንኛው ሙሽራ እኮ ምንም የሚያውቀው ነገር የለም።
እሱ የሚያውቀው የሴት ነው።
የሴት ነው።
እና በጣም የገረመኝ ነገር ቢኖር ይሄ ነው።
እና አንቺ ጨፍረሻል እዛ ሰርጉ ላይ ማለት ነው እኮ። በጎጃመኛ ነው፣ በጎንደረኛ ነው፣ በወሎ ነው ወይስ በየትኛው ዘፈን ነው?
አይ በነሽዳ ነው።
ወይስ በሸዋ ነው? ወይስ በሐረር ነው? ወይስ በጅማ ወይስ በአሩሲ ወይስ በወለጋ?
በነሽዳ፣ በወሎ ከሚሴ ነው የሚጨፍሩት።
በወሎ ከሚሴ።
የከሚሴ ሰዎች ስለሆኑ ደግሞ ጭፈራውን ሲችሉ
ቆይ እሺ፣ እንደው ጨፍራችሁ እንበል ለምሳሌ አንቺ እንግዲህ እርጉዝ ነሽ አይደል? ለ9 ወር ምናምን ልክ ገብተሻል። እንዴት አድርገሽ እንዴት ነው የሚጨፈርልሽ?
አይ ጨፈርኩኝ እንዴ?
ይሄ ነገር ሰው ልጅን የሚያክል ሰውን የሚያክል በሆዱ ተሸክሞ
ጭፈራ እኮ ያው ዝም ብሎ በቃ
እንዴት እንዲህ እንዲህ ከሆነ እንዴት ይመጣል? እስኪ እንዴት ነው አሳየኝ።
አንተ ደግሞ አሁን የለም የለም እዚህ ጋር ዝም ብዬ ላሳይ። ኧረ የወሎ ከሚሴ ጭፈራ ነው። በነገራችን ላይ እኔ ጭፈራ
አይ ቁሚ ቁሚና ቁሚና እስኪ እንዴት ነው? እስኪ ቁመሽ ቁመሽ እንዴት ነው?
እኮ ጭፈራ አልችልም እኔ። የሆነ እንዲህ ውርድ ውርድ የሚሉ ነገርም አለ። እኔ ለማንኛውም
በነገራችን ላይ የምሯ ነው ዛሬ መጨፈር አይችልበትም። እሷ አንቺ ይሄንኛው ነው ሳይ ራፐሩ
ኧረ እኔ የትኛውም ላይ የለውም።
የትኛው? አይ የሆነ ሲጨፍር ያየሽ
እኔ እንደውም አቆም እንትን ሰው ሲጨፍር እያየሁ መሳቅ ነው።
መሳቅ በዛ መሳቅ።
በቃ ሰው እንደዛ ብድ ሲል ደስ ይለኛል።
ለማንኛውም እንግዲህ ያው ይህንን ፕሮግራም የማታውቁ ሰዎች አጋጣሚ ያው እወቁት። ሰርግ የሚያሰባችሁ ካላችሁ ደስ የሚል ፕሮግራም ብለዋል።
ብዙ ነገር አለ። ከዛ
ግን እንደኔ እንደኔ ማለት ነው ምንም ወጪ አያስፈልግም፣ ግርግር አያስፈልግም።
ከዚህ Bride day አለ። ከዛውን ደግሞ ሂና ፕሮግራም አለ። ለዛም አሁን ፎቶ አለ፣ ካሜራማንም አለ እኮ፣ ለካሜራማንም ይከፈላል። ይሄ የምልህ ይሄ bride day ማለት ነው። አሁን ደግሞ ሂና ፕሮግራም አለ። የሚለበሰው የህንድ ልብስ ነው። የባህል ልብስ ደግሞ የሚለበስበት ደግሞ ቅዳሜ ማለት የሆነ ፕሮግራም አለ።
በጣም ብዙ ነው።
ብዙ ፕሮግራም አለ ከሰርጉ በፊት ራሱ ማለት ነው። ያ ሁሉ አሁን ካሜራማን ያስፈልገዋል። ኧረ ብዙ ነገር እንደው ሰው ያስፈልገዋል። ብዙ ነገር አለ። ብቻ ሰርግ እንዲህ መሆኑን ያወቅኩት እኔ አሁን ነው። በጣም ነው ያወቅኩት።
ለማንኛውም እንግዲህ ያው ለመጋባት የሚያሰባችሁ በተለይ ደግሞ ስደት ላይ ቆይታችሁ ቤት ሰርታችሁ ብር ማጠራቅማችሁ የሆነ ስራም ጀምራችሁ የሆነ ምናምን አንዳንድ ነገር አለ። እንዲሁም ደግሞ ትዳር ማሰባችሁ የምትመጡ አላችሁ። እኔ
ያው ነው ትዳር እኮ በህይወት አንድ አላማ ነው።
አዎ፣ ስለዚህ እንግዲህ እንደምንም ብላችሁ ያው ሰርግ ማለት የአንድ ቀን በህይወታችን አንድ ቀን የምንደሰተው ስለሆነ ብዙ ጊዜ ሰው ለሰርግ አይቆጥብም።
አንድ ቀን ሰርጉ
ያለውን ነገር አውጥቶ ይደግሳል።
እኔ ግን በዚህ ሀሳብ አልስማማም።
አይደለ? እኔ ችግር የለም እስማማለሁኝ። ምክንያቱም አለብን ካላችሁ ማድረግ አለብን ካላችሁ ማድረግ ብታደርጉ ምንም አይ
ቢደረግ አሪፍ ነው እኮ። እኔ ይደረግ አቅም ያለው ሰው ያድርግ። ግን ያ ነገር ማለት ነው የሆነ በቃ ወጪው በጣም ሲበዛ እንዲህ ወጪ ነገ ጠዋት ኑሮ ትይዛለህ መቼም።
እና ደግሞ አግብታችሁ ደግሞ እንዲህ በሰርግ ድል ባለ ሰርግ አግብታችሁ መልሳችሁ ደግሞ ባላችሁን እዚህ ትታችሁ እንዳትሰደዱ አደራችሁ። እቺ መልዕክቴ ናት።
እቺ እኔም ነው አዎ።
አግብታችሁ እዚሁ ሁለት ሆናችሁ እየሰራችሁ ህይወታችሁን መቀጠል ልጃችሁን መውለድ እንደዚያ በቃ ቤተሰብን እንትን ማለት ይሻላል እንጂ መልሳችሁ ወደ ስደት በተለይ እንግዲህ አረብ ሀገርን ሰው ይወደዋል። እኛም ደስታዋል
ሚዜ ቢሆን ነው እያለ ነው።
ሆናለሁ ሚዜ መሆን የማይቀር።
ግን እንዴት ነው እኔ የሌለሁበት እኔ ሚዜ አልሆንም። አሁን እንደዚህ ነው።
አንቺ እኮ ሚዜ ባትሆኚ ማለት ነው የዛን ቀን ነገሩ የዛን ቀን እኮ አንቺ ትደክሚያለሽ።
የቤተሰብ ልብስ ምናምን ነው የምለብሰው እኔ።
እንደውም አንቺ ከቤት ላወጥ ትችላለሽ የዛን ቀን እንደ 9 ወር ምናምን ታልፊያለሽ እኮ።
ተው እንጂ። እና ከቤት አልወጣም እንደ ሰርግ ቀርቷል።
እንዴት ነው የምትሄጂው? እሺ ቢያምሽ እሳ እኔ ራሱ ሰርጉ ላይ
እንዴ ችግር የለውም። ያ ማለት ጥሩ ሚዜነትሽን አቋርጥ ልታዋል ግን ሚዜነቱ
ምንም ባይዋጥልሽም ይሄ መከበር ግዴታ ነው።
ያው እስማኤል ጥሩ ሰው ነው፣ ጓደኛችን ነው አይደል? አዎ የምታገባውን ጓደኛችን አይደል?
ምንም ማድረግ አይቻልም።
ሚዜነት እንዴት ነው እናንተ ስታስቡት? ይፈቀድ?
ይፈቀድ ይፈቀድ ይፈቀድ። ለማንኛውም የዛሬ ፕሮግራማችን ይህን ይመስላል። እስካሁን አብራችሁ ስለቆያችሁ እናመሰግናችኋለን፣ እንወዳችኋለን።
አዎ፣ መደገስ የፈለጋችሁ ያው በስሱ በስሱ አርጋችሁ ደግሱ ከፈለጋችሁ።
በስሱ አርጋችሁ ሌላ ፕሮግራም አለ እንግዲህ አንዳንድ ደግሞ እንግዲህ ምናልባት ሀሳባችሁን የምትቀያይሩበት ሀሳባችሁን የምትለዋውጡበት ነገር ይዘንላችሁ እንመጣለን ለወደፊት። ለ YouTube channel ኡ አዲስ ነው subscribe አድርጉ፣ እንዲሁም ቪዲዮ like አድርጉት። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።